የምንጊዜም ባለብሩህ አእምሮ መሪዎች ዝርዝር ውስጥ የሚካተተው የቡርኪና ፋሶ ቶማስ ሳንካራ የሚታወቅበት አንድ አባባል አለው። ያበላህ ያጠጣህ እጅ እርሱ መልሶ ይገዛሃል ይላል። ነጻ ሀገር ለመሆን የመጀመሪያው መስፈርት ራስን ችሎ መገኘት ነው። በምግብም በጦርም በዲፕሎማሲም ራስን ችሎ መገኘት ይገባል። እየተበደሩ እየተዋጉ በራስ ምድር ላይ የሚደረግን ጦርነት ማስቆም እየተቻለ ትዕዛዝ ከሌላ ሀገር እየተቀበሉ ሲዋጉ ኖረው ነጻነት የለም። የዩክሬን መከራ ገና የጀመረ አይመስልም። ከአሜሪካ ቱጃሮች መካከል የሚመደቡት የቢዝነሱ ዓለም ሰው አሁን ደግሞ ፖለቲከኛ ሆነው በነጩ ቤተ መንግስት የተሰየሙት ዶናልድ ትራምፕ ሀገራቸው አሜሪካ እስከዛሬ ለዩክሬን የሰጠችውን እርዳታ ማለትም በጥሬ ገንዘብም ሆነ በጦር መሳሪያ ዩክሬን የወሰደችውን ነገር በሙሉ እንድትከፍል ፈርደውባታል። ትራምፕ ከዚህ በኋላ እንኳንስ ዩክሬንን ሊደግፉ ያለፈውን እንድትከፍል ወስነውባታል። ዩክሬን የተጣለባትን ዕዳ ለመክፈል ድቃቂ ሳንቲም የላትም። ትራምፕም የወሰደችውን ገንዘብ በዶላር እንድትመልስላቸው አልፈለጉም። ዶላር ደግሞ ወረቀት ነው። ትራምፕ ከፈለጉ ሊያትሙት ይችላሉ። ቁጥር መጻፍ ብቻ ነው። ይልቁንስ አሜሪካ ለዩክሬን በቢሊዮን የሚቆጠር ወረቀት ሰጥታ እንድትመልስላት የፈለገችው እጅግ ውድ በሆነ ማዕድን ነው። ለዚህም ትራምፕ ዜሌንስኪ የሀገሪቱ ማዕድን በሙሉ ለአሜሪካ ለመስጠት እንዲፈርሙ ጠይቀዋል። ዜሌንስኪ ሀገራቸውን ከዚህ በላይ መበደል የፈለጉ አይመስሉም። ምዕራባውያንን አምነው ሩሲያን ገጥመው ሀገራቸው እንድትወድም አድርገዋል። ያች ውብ ሀገር ዩክሬን ዛሬ የፍርስራሽ ክምር ወሯታል። ያች ምጣኔ ሀብቷ ጥሩ ይባል የነበረው ዩክሬን በታሪኳ አይታው የማታውቀው የኢኮኖሚ ድቀት ገጥሟታል። እንደ ጦርነት ሆዳም የለም። ማንም ሀገር ቢሰራ፣ ማንም ሀገር ማዕድን ቢኖረው፣ የትኛውም የተትረፈረፈ ሀብት ቢኖረው ሰላም እስከሌለ ድረስ፣ ጦርነት እስካለ ድረስ መደህየት አይቀርም። አሁን ዩክሬን መልሶ ለማገገም ብዙ ዓመታትን ብዙ ቢሊዮን ዶላሮችን ማግኘት ይጠበቅባታል። የሩሲያ ዩክሬን ጦርነት አሁን ማብቂያው ላይ ደርሷል። ሩሲያና አሜሪካ ጦርነቱ እንዲቆም ተስማምተዋል። ሁለቱ ከተስማሙ ጦርነቱ መቆሙ አይቀርም። ዩክሬን 3 ዓመት የተዋጋችው በራሷ የሰው ኃይል ይሁን እንጂ በራሷ የጦር መሳሪያ አልነበረም። ያ ሁሉ ተተኳሽ፣ ያ ሁሉ መድፍ፣ ያ በሩሲያ ሚሳይሎች እንደ ገለባ የነደደው ታንክ በአሜሪካ ድጋፍ የተገኘ ነው። ተራ ጥይትና ድሮን ሳይቀር ከምዕራባውያን በብድርና በገንዘብ እገዛ ወደ ዩክሬን ምድር ሲጋዝ ቆይቷል። አሁን አሜሪካ ጦርነቱ እንዲቆም ፈልጋለች። ለዩክሬን ያወጣችውን ገንዘብ ደግሞ እንድትመልስላት ፈልጋለች። ስለዚህ አሁን ትራምፕ ዜሌንስኪን በአይነትና በገንዘብ የወሰድኸውን ብድር መልስ ብለዋቸዋል። ትራምፕ የጠየቁት በሌላው ዓለም የማይገኙ እጅግ በጣም ውድ ማዕድናትን አሳልፋ እንድትሰጥ ነው። ትራምፕ የቢዝነስ ሰው ናቸው። ግሪንላንድን እንይዛለን ያሉት ግሪንላንድ በማዕድን የበለጸገ ግዛት ስለሆነ ነው። ካናዳ የአሜሪካ ግዛት ትሁን ባሉ ማግስት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ትራምፕ ካናዳን የፈለጉት በውስጡ ያለውን ማዕድን አስበው ነው ብለው ነበርም። ትራምፕ ማዕድን ይወዳሉ። ማዕድናት የዓለም የኢኮኖሚና የቴክኖሎጂ ምንጭ ናቸው። አውሮፓውያን አፍሪካን ቅኝ የገዙት ለማዕድን ብለው ነው። የወጡትም የፈለጉትን ያህል ከጫኑ በኋላ ነው። ዛሬም እንደ DRC ኮንጎ አይነት በማዕድን የበለጸጉ ሀገራት የሚታመሱት ቅኝ ገዢዎች ጥለውት በሄዱት ጦስ ነው። እና ማዕድን ወደፊትም የዓለም ሀያላን ፍላጎት ሆኖ ይቀጥላል። ለዚህም ነው ትራምፕ ዩክሬን ሁሉንም ማዕድን አሳልፋ በመስጠት የተበደረችውን እንድትከፍል የጠየቋት። ዜሌንስኪ ውድ ማዕድናትን ፈርመው ለአሜሪካ ለመስጠት የማይፈልጉ ከሆነ ዩክሬን ሙሉ በሙሉ በሩሲያ ልትጠቀለል ትችላለች ተብሏል። ፕሬዚደንት ቮሎዲሚር ዜሌንስኪ ወደ ድርድር ጠረጴዛ ተመልሰው አሜሪካ የዩክሬንን ወሳኝ ማዕድን በምታገኝበት ዙሪያ ስምምነት ላይ እንዲደርሱ በቀጥታ የጠየቁት የዋይት ሀውስ የብሔራዊ ደህንነት አማካሪ ማይክ ዋልትስ ናቸው። ይሁን እንጂ ዜሌንስኪ ሀገራቸው ብርቅዬ የሆኑትን ማዕድናት ድርሻ አሜሪካ እንድትሰጣት ያቀረበችውን ጥያቄ ውድቅ አድርገውታል። ትራምፕ ይህ የማዕድን ስምምነት ዩክሬን ከሩሲያ ጋር ባደረገችው ፍልሚያ አሜሪካ ያደረገችላትን የእርዳታ መጠን የሚያሳይ ነው ብለዋል። ሐሙስ ዕለት በዋይት ሀውስ የተሰጠው መግለጫ በኪየቭ በፕሬዝደንት ዜሌንስኪ በዩክሬን የአሜሪካ ዋና መልእክተኛ ኬት ኬሎግ መካከል የተደረገውን ውይይት ጥላሸት ቀብቶታል። አማካሪው እንዳሉት ዜሌንስኪ በአሜሪካ ፕሬዝደንት ላይ ተቀባይነት የሌለው ዘለፋ ሰንዝረዋል ሲሉ የወነጀሏቸው ሲሆን ይህም ሁናቴ ዋይት ሀውስን በእጅጉ አበሳጭቷል። እንደሚታወቀው ትራምፕ ዜሌንስኪን አምባገነን ብለው ጠርተዋቸዋል። በምርጫ የማያምን ገንዘብ ብቻ የሚወድ ሲሉ ነው የጠሯቸው። ዜሌንስኪ ጆ ባይደንን አታሏል፣ እኔን ግን አይችለኝም ብለዋል። ዜሌንስኪ ማዕድናትን ለአሜሪካ አሳልፌ አልሰጥም፣ የሀገር መሸጥ ነው፣ ሀገሬን አልሸጥም ብለዋል። ነገር ግን የሚገፉበት ይሆናል ተብሎ አይታሰብም። ዩክሬን ሊቲየምና ታይታኒየምን ጨምሮ ወሳኝ የሆኑ ማዕድናትን እንዲሁም ከፍተኛ መጠን ያለው የድንጋይ ከሰል፣ ጋዝ፣ ዘይትና የዩራኒየም ክምችት ባለቤት ናት። ሀገሪቱ በቢሊዮን ዶላሮች የሚያወጣ የማዕድን አቅርቦት አላት። ዩክሬን ያላትን ብርቅዬ ማዕድን አሜሪካ ማግኘቷ ለእርዳታዋ ምላሽ ወይንም ከዚህ ቀደም ለሰጠችው ድጋፍ እንደ ማካካሻ እንዲቆጠር አስባለች። ይህ የማይሆን ከሆነ ምናልባት ዜሌንስኪ ስልጣን ላይ ላይቆዩም፣ ዩክሬንም እንደ ሀገር ላትቀጥል ትችላለች የሚሉ አስተያየት ሰጪዎች አሉ። አሜሪካ ለዜሌንስኪ ያቀረበችውን አማራጭ እድል ስትል ነው የጠራችው። የነጩ ቤተ መንግስት ሰዎች ለዩክሬናውያን ድንቅና ታሪካዊ እድል አቅርበናል ያሉ ሲሆን ዘላቂና ዩክሬን ተስፋ የምታደርገው መልካም የደህንነት ዋስትና ይሰጣታል ባይ ናቸው። አሁን አንድ ነገር ግልጽ ሆኗል። ዩክሬን ይህን ሁሉ ብድር መመለስ ስለማትችል ትራምፕ የዩክሬንን ውድ ማዕድናት በነፃ ለመውሰድ ወስነዋል። ትራምፕ ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት አሜሪካ ያደረገችላትን የ300 ቢሊዮን ዶላር ድጋፍ በብርቅ ማዕድናት እንድትከፍላት በግልጽ ነው የተናገሩት። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪም አሜሪካ ብርቅና ወሳኝ የሚባሉ የዩክሬን ማዕድናትን በማውጣት እንድትሰማራ ከፕሬዝደንት ትራምፕ ጋር ስምምነት ላይ ለመድረስ ዝግጁ መሆናቸውን ቢናገሩም ነገር ግን ሁሉም አይሆንም ብለዋል። ሀገር መሸጥ ነው ሲሉ ሌላ ተጨማሪ ግፍ በሀገራቸው ላይ መስራትን አልመረጡም። ውድ ወይንም ብርቅ ማዕድን የሚባለው ኃይልን ወደ እንቅስቃሴ በመቀየር ለኤሌክትሪክ ተሽከርካሪዎች፣ የሞባይልና ለስልክ፣ ለሌሎች ኤሌክትሮኒክስ መሳሪያዎች የሚያገለግሉ 17 ማዕድናትን ያካተተ ነው። እንደ አሜሪካ ጂኦሎጂካል ሰርቬይ መረጃ ከሆነ ኒኬልና ሊቲየምን ጨምሮ 50 ማዕድናት ለአሜሪካ ኢኮኖሚና ብሔራዊ መከላከያ እጅግ ወሳኝ ተብለው ተለይተዋል። አሜሪካ ዩክሬን ውስጥ ምን ማዕድን እንዳለ አስቀድማ ታውቃለች። ሩሲያን በተመሳሳይ ዩክሬን ውስጥ ያሉ የማዕድን ሀብቶችን አጥንታ ተቆጣጥራለች። እንደውም አብዛኛው የዩክሬን ማዕድን የሚገኘው በሩሲያ ቁጥጥር ስር ነው ይባላል። ዩክሬን በአውሮፓ ህብረት ወሳኝ ከተባሉት 34 ማዕድናት ውስጥ የ22ቱ ክምችት አላት። ይህ ዝርዝር የኢንዱስትሪና የግንባታ ግብዓቶችን፣ ውድ ብረቶችንና ጥቂት ብርቅ የመሬት ማዕድናትን ያካትታል። ዩክሬን በቂ የሚባል የድንጋይ ከሰል ክምችት ያላት ሲሆን አብዛኞቹም በሩሲያ ቁጥጥር ስር ይገኛሉ። የአውሮፓ የዳቦ ቅርጫት በመባል የምትታወቀው ዩክሬን የብዙ ውድ ማዕድናት ክምችት ባለቤት ናት። የስንዴ ሀብቷም ይታወቃል። ከነዚህ ውስጥ ጥቂቶቹ ለመከላከያ ከፍተኛ ቴክኖሎጂ ለሚጠቅሙ ኩባንያዎች፣ ለኤሮስፔስና አረንጓዴ ኃይል ወሳኝ የሆኑት ማዕድናት ናቸው ዩክሬንን ሀብታም የሚያሰኟት። እንደ ጂኦሎጂ ኢንስቲትዩት መረጃ ከሆነ ዩክሬን ለቴሌቪዥንና ለመብራት የሚጠቅም እንደ ላንታኒየምና ሴሪየም ያሉ እንዲሁም ለንፋስ ኃይል ተርባይንና ለኤሌክትሪክ መኪና ባትሪ መስሪያነት የሚያገለግል ኒዮዲሚየም ማዕድን ክምችት ባለቤት ናት። ከዚህ በተጨማሪ ሀገሪቱ ለኒውክሌር ኃይል የሚውሉት ኢብሪየምና ይትሪየም በሰፊው ይገኙባታል። በአውሮፓ ህብረት የተጠና ጥናት እንደሚያሳየው ሀገሪቱ የስካንዲኒየም ማዕድንም አላት። ዜሌንስኪ እንደሚሉት ሩሲያ ዩክሬን ግማሽ ያህሉ ብርቅ ማዕድን ያለበትን ቦታ ይዛለች። የማዕድን ዘርፍ ባለሙያዎች ዩክሬን ብርቅ ማዕድናቷን ለገበያ አላቀረበችውም ይላሉ። አሁን ደግሞ 300 ቢሊዮን ዶላር ገደማ ዕዳዋን በእነዚህ ማዕድናት እንድትከፍል በአሜሪካ ተወስኖባታል። ፕሬዚደንት ዜሌንስኪ ግን ሀገራችንን መሸጥ አልችልም ብለዋል። የዋይት ሀውስ ባለስልጣን ዋልትስ አስተያየት የተሰማው ዜሌንስኪ ከአሜሪካው ልዩ መልእክተኛ ኬሎግ ጋር በኪየቭ ያደረጉትን ውይይት አጠናቀው ብዙም ሳይቆዩ የዩክሬኑ መሪ በሀገራቸው ያለውን ጦርነት ለማስቆም ከአሜሪካ ጋር የኢንቨስትመንትና የደህንነት ስምምነት ለማድረግ መዘጋጀታቸውን እንዳስታወቁ ነው። ከአሜሪካው ልዩ መልእክተኛ ጋር ያደረጉትን ውይይት ዜሌንስኪ ፍሬያማ ብለው አወድሰውት የነበረ ቢሆንም ከአሜሪካ ባለስልጣናት የሚሰማው አስተያየት ይህን አያንጸባርቅም። የዶናልድ ትራምፕ ቡድን ከፍተኛ ባለስልጣናት ከሞስኮ ጋር በቀጥታ መገናኘታቸውን የቀጠሉ ሲሆን ልዩ መልእክተኛውና ጡረተኛው ጄኔራል ወደ ኪየቭ የመጡት ለማዳመጥ እንደሆነ ተናግረዋል። ነገር ግን ብዙም ሳይቆይ ከዩክሬኑ ፕሬዝደንት ጋር ስላደረጉት ውይይት በይፋ መግለጫ እንደማይሰጡ ታውቋል። በመጨረሻዋ ደቂቃ ሊሰጡት የነበረው ጋዜጣዊ መግለጫ እንዲሰረዝ ተደርጓል። ይህ ውሳኔ የአሜሪካ መሆኑ የታወቀ ሲሆን የዩክሬን ምንጮች በበኩላቸው ኬሎግ በዋይት ሀውስ እንዲገለሉ ተደርጓል ብለው እንደሚያምኑ ተናግረዋል። የዩክሬን ባለስልጣናት መልእክተኞቻቸውን ወደ ዋሽንግተን ለማስተላለፍ በልዩ መልእክተኛው ላይ ተስፋ በመጣል ከኬሎግ ጋር የተደረገው ውይይት ለኪየቭ ታላቅ ጠቀሜታ እንደነበረው ተገልጿል። የዩክሬኑ ፕሬዝደንት ከአሜሪካ ልዩ መልእክተኛ ጋር ስለ ጦር ሜዳ ሁናቴ፣ የጦር እስረኞችን እንዴት እንደሚመልሱ፣ ስለ ደህንነት ዋስትናዎች መወያየታቸውን በኤክስ ገጻቸው ላይ ጽፈዋል። ነገር ግን ይህ ዓይን ያወጣ የቅኝ ግዛት ጥያቄ ዜሌንስኪ ለጊዜውም ቢሆን የተቀበሉት አይደለም። በአንድ ወገን ከስልጣን የመወገድ ስጋት አለባቸው። ጦርነቱ መቆሙ አይቀርም። ትራምፕም የሀገራቸው ንብረት በዩክሬን ቆጥረው መቀበላቸው እርግጥ እየሆነ ነው። ዩክሬን ይህን ለማድረግ ዝግጁ ካልሆነች ደግሞ ግማሽ ግዛቷ ለሩሲያ ሊሰጥባት ይችላል። የአውሮፓ ሀገራት አሁን በዩክሬን ላይ አቅም አጥተዋል ሊባል ይችላል። አሁን በዩክሬን ጉዳይ ትዕዛዝ የሚያስተላልፉት ዜሌንስኪ ሳይሆኑ የአሜሪካው ፕሬዝደንት ዶናልድ ትራምፕ ናቸው። አበቃን። መልካም ጊዜ ተመኘን።